በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቻችን እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ፣ አሜን። ሕይወተ ማርያም ድንግል ክፍል 6። በክፍል 5 ንባባችን እመቤታችን ድንግል ማርያም በሦስት ነገሮች ለዘላለም የታመነች ናት ብለን ነበር ያቆምነው። ለዛሬ በክፍል 6 ንባባችን ከዚሁ ሦስቱን ነገሮች ምን ምንድን ናቸው የሚለውን በመዘርዘር የምንቀጥል ይሆናል። እስከ ፍጻሜው ድረስ አብራችን እንድትሆኑን በመጋበዝ ወደ ንባባችን እንሄዳለን። የመጀመሪያው በድንግልና እንከን የሌለው የውስጥና የውጭ ድንግልናን መኖር የቻለች እመቤታችን ድንግል ማርያም ብቻ ናት። ድንግል የተባሉ በዚች ዓለም ብዙዎች ቢሆኑም በድንግልናቸው ጥያቄ ያልተነሳባቸው ግን የሉም። በዚያውም ላይ የውስጥና የውጭ ድንግልናቸውን ጠብቆ በመቆየት ለነፍሳቸውም ለስጋቸውም ድንግልና ታማኞች አይደሉም። እመቤታችን ብቻ በዚህ የታመነች ናት። ድንግል ከተባለች በኋላ ተፈትሖ የለባትም። ድንግልናዋን በሐልዮ ሳይቀር ላለማርከስ የታመነች ናት። ለዚህ ድንግልና ካላት መታመን የተነሳ ትወልጃለሽ ብሎ ለነገራት የእግዚአብሔር መልአክ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይህ እንደምን ይሆንልኛል ብላው ነበር። ለድንግልናዋ ታማኝ መሆኗ ይህን አናግሯታል እንጂ ሌላ ምን ይሆናል? ገና የ15 ዓመት ብላቴና ብትሆንም ለዘላለም ለባሏ ድንግል ነበረችና ይህን ተናገረች። ለዘላለም በልቧ ድንግል ነበረችና ይህን ተናገረች። ቅዱስ ኤፍሬምም ድንግል ማይምንት በድንግልና የታመነች ብሎ ያመሰገናት በዚህ ምክንያት ነው። ዛሬም ከክርስትና ወዲያ ማዶ ባሉት በመሐመዳውያን ዘንድ ሳይቀር የእርሷ ድንግልናዋ ያለ ጥያቄ የተረጋገጠ ነው። ይህችኛዋ ምድር ገበሬው ሳይወጣባት ሳይወርድባት ነበር ቀዳሜ ፍጥረታት አዳምን ያስገኘችው። ሁለተኛይቱ ምድር ድንግል ማርያምም ዘራ ብእሲ በስጋዋ ኃጢአት አዳም በነፍሷ ምክረ ሰይጣን በልቧ ሳይገኝባት በድንግልና ሆና በኩረ ፍጥረታት ዳግማዊ አዳም ክርስቶስን ወለደችልን። ቀዳሜ ፍጥረት ከቀዳሚት ምድር በኩረ ፍጥረታት ከዳግሚት ምድር ተገኘልን። ከመጀመሪያ የሆነች ምድር ሕያው ነፍስ ያለው ሰውን፣ ሁለተኛይቱ ምድር ደግሞ ሕይወት የሚሰጥ መንፈስ የሆነውን ሰውን አስገኘችልን። ከታተመው ዓለት ላይ ውሃን አፍልቆ የእስራኤልን ስለ ውሃ ጥማት የተጮኸ ጩኸት ያስወገደ ጌታ በሲኦል በረሃ ጽማ ነፍስ ደርሶባቸው ይጯጯሁ ለነበሩ ነፍሳት ጩኸታቸውን ሰምቶ የሕይወት ውሃን ያፈለቀው ከታተመች ዓለት ከእመቤታችን ነው። እነሱ የማያውቁት ያንኑ ነበርና ብፁዕ ዘይሰቲ እማየ አይጋቴሃ ለግብፅ፣ ከግብፅ ምንጮች ውሃን የሚጠጣ ብፁዕ ነው እያሉ የምድረ በዳ ኑሯቸውን ያማርሩ በነበሩት በዚያ ሰዓት ከግብፅ ምንጮች የተሻለ ጥሩ ምንጭ ያለው መሆኑን ለሕዝቡ እግዚአብሔር ያስታወቀባት እስከ ዛሬም ድረስ ዘአንቅዐ ማየ እምኮኩህ እስመ ለዓለም ምሕረቱ፣ ከዓለም ውሃን ያፈለቀው እርሱ ምሕረቱ ለዘላለም ነውና መዝሙር 135 ተብሎ የተመሰገነባት ያች ዓለት ከዓለቶች ሁሉ ተለይታ የታተመች ዓለት ናት። እስኪ ያስቡት። በዚያም ዘመን በሲኦል የነበሩ ነፍሳት ከመዳን ቀን በፊት ከመከራው ብዛት የተነሳ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ጉሮሮዬን ያርስልኝ ዘንድ አልዓዛርን እንድትሰድልኝ እለምንሃለሁ የሉቃስ ወንጌል ምዕራፍ 16 ቁጥር 24 እያሉ ይጮኹ የነበረበት ዘመን ነበር እኮ። ለተጠማው ዓለም ዘላለማዊ ጽማ ነፍስን ያስወገደለት የሕይወት ውሃችን ክርስቶስን ያፈለቀው ከመንፈሳዊቷ ዓለት ከእመቤታችን ነው። መጠማታችንን አይቶ ነው የተጠማ ሁሉ ወደ እኔ ይምጣ ይጠጣም ያለው የዮሐንስ ወንጌል ምዕራፍ 6። 600,000 ሕዝብን ከታተመው ዓለት ውሃን አፍልቆ መመገብ የቻለ ጌታ በድንግልና ከታተመ ማኅፀን የሕይወት ውሃን አፍልቆ እስራኤልን ዘነፍስን እኛን ከዘላለማዊ ጥፋት ቢታደገን ምን ይሳነዋል? እስራኤልን የጠጡላት አለት እስከ ኢያሪኮ ድረስ ይዘዋት ተጉዘዋል። ዮርዳኖስን ከፍለው ሲሻገሩም አብራ ተሻግራለች።
የኢያሪኮን ቅጥር አፍርሰው የተስፋይቱን ምድር ከወረሱም በኋላ አልተዋትም። ዛሬም የሚኖሩት በኢያሪኮ ውሃ ቢሆንም ከበረሃው ቢያመልጡም አለቲቱ ግን በክብር ተቀምጣ በታላቂቱ የኢየሩሳሌም ከተማ ትኖር ነበር። ጌታ ወደ መቃብር በወረደባት በዚያች ቀን ለመቃብሩ ክዳን ያደረጓትም እርሷ ነበረች። አያችሁ፣ እስከ ክርስቶስ መምጣት ከ1000 ዓመት በላይ የታተመች አለት ነበረች ማለት ነው። የታተመች ሆና ለዘመነ ዘመናት እንድትኖር ካደረጋት እመቤታችን ድንግል ማርያም በድንግልና የታተመች ሆና እንድትኖር ቢያደርጋት ከባድ ነውን? የተስፋይቱን ምድር እስክንወርስ የሰይጣንን ቅጥር አፍርሰን እስክናልፍ ድረስ በልቦናችን ትከሻ ላይ ተሸክመናት የምንዞር አለታችን ናት። ምድረ ርስታችንን መንግሥተ ሰማያትን እስክንወርስ ድረስ ሕይወታችንን ያቆየልን የሕይወት ውሃን ያፈለቀችልን በመሆኗ ሊቃውንቱ ሲያወድሷት ነቃ ፈልፈለ ማየ ሕይወት፣ የሕይወት ምንጭ የኢየሱስ ክርስቶስ መገኛ ብለዋታል። ሌላውም ሊቅ በቅዳሴው እመቤታችን ሲገልጻት የሚበላውን የሚጠጣውን ያስገኘችልን ብለው ክርስቶስን ያየንባት መንፈሳዊት አለታችን መሆኗን መስክረውልናል። በሌላ በኩል ካየነው ለይስሐቅ ቤዛ የሆነው በግ ከህቱም ግንድ የተገኘች ነው። በጉን አግኝቶ መስዋዕት ማቅረቡን እንጂ አብርሃም ሌላ ምን ያውቃል? በጉንማ እግዚአብሔር ያዘጋጃል ማለቱስ ለዚህ አይደል? የበጎ መንገድ ድንቅ ነው። የበጉ መገኘትም ድንቅ ነው። ከጉንዱ ላይ ተገኘ እንጂ ከጉንዱ ከወዴት በኩል እንደወጣ ግን የሚታወቅ ነገር በአብርሃም ዘንድ የለም። በኋለኛው ዘመን ለሰው ሁሉ ቤዛ ስለሚሆነው በግ እንጂ ሲያሳየው የነበረ ስለ አንዱ ጊዜያዊና ምድራዊ በግ አልነበረምና ይህን ታላቅ ምስጢር ከሰው አእምሮ በላይ መሆኑን ለመግለጽ ከአብርሃም እውቅና ውጭ አደረገው። ለይስሐቅ የወረደው በግ በማይመረመር ግብር ከተገኘ ያንን በግ ያስገኘችው ዕፀ ሳቤቅ ከዚያ በኋላ ተፈትሖ ተገኘባት አልተባለችም። እመቤታችንም እንዲሁ ናት። ለዘላለም በማይመረመር ድንግልና ህትምት ናት። እኛም እንደ ቅዱስ ኤፍሬም ድንግል ማይምንት ስንላት ለዘላለም እንኖራለን። ሁለተኛው ምሕረትን ለማማለድ አምነው የሚልኩት ታማኝ መልእክተኛ ማግኘት የነበር የነገር ፍጻሜ መቅድም ነው። በዚህ ዓለም ላይ አስቸጋሪው ነገርም እሱ ሳይሆን አይቀርም። ቀዳሜ ፍጥረታት አዳም ለእግዚአብሔር ታማኝ አልሆን ብሎ መታመን ከምድር ላይ መጉደል ከጀመረበት ጊዜ ጀምሮ ብዙ መልእክተኞች በምድር ላይ የኖሩ ቢሆንም ተልኳቸው ግን ጉዳይ ፈጻሚ አልነበረም። በእግዚአብሔር ፊት ያለ ነውር የሚመላለስ ንጹሕና ያለ ነውር የሆነ ጻድቅ መልእክተኛ በምድር ላይ አልተገኘም ነበርና ከአቤል እስከ ዘካርያስ በገዛ ደማቸው መፍሰስ ሳይቀር ለማገልገል የወሰኑ ሰዎች የነበሩ ቢሆንም ምናልባት ስማቸው በታሪክ መጽሐፍ ላይ አስመዝግበው ይሆናል እንጂ ሌላ ምን ጠቅመውናል? ምሕረት ለማማለድ ያለ ነውር የቆሙ ታማኝ አገልጋዮች አልነበሩምና እመቤታችን ድንግል ማርያም ግን ከዚህ ሁሉ ተለይታ ምሕረት ለማማለድ የታመነች ናት። እግዚአብሔር ዓለሙን ኃጢአት በወለደው ንፍር ውሃ ሲያጠፋ ሸሽጎ ያስቀራት ንጽሕት ርግብ ናትና በመጀመሪያ በኖህ ፊት ለመልእክተኛው ከሌላው ፍጥረት ሁሉ ተለይቶ ሞገስን ያገኘው ቁራ ነበር። ኖህ መረጠው እንጂ እሱ ግን መመረጥ የማይገባው ፍጥረት ነበር። ምንም ከመርከብ ሲወጣ ንጹሕ ሆኖ የወጣ ቢሆንም ከመርከቧ ውጭ ባለው የዓለም ርኩሰት ላለመተዳደፍ የማይለወጥ ሕሊና የነበረው ፍጥረት ግን አልነበረም። ይህም ማለት ፍጥረት ሁሉ በእግዚአብሔር ስልጣን ያለ ነውር ንጹሕ ሆኖ የተፈጠረ ቢሆንም ወደ ዓለም ከመጣ በኋላ ግን ያለ ኃጢአትና ያለ ርኩሰት መኖር የቻለ አልነበረም። ቁራ ታማኝ ሆኖ ሊያገለግል በኖህ ፊት ቃል ገብቶ የወጣ ቢሆንም ወደ ዓለም ሲመጣ የገጠመውን የሥጋ ፈተና አሸንፎ ለተመረጠለት ዓላማ ታማኝ ሆኖ ለተጨነቀው የመርከቧ ውስጥ ነዋሪ እግዚአብሔር ምድርን ይቅር እንዳላት ለመግለጽ ግን አልተቻለውም። ርግብ እስከወጣችበት ጊዜ ድረስ የእግዚአብሔር ምሕረት ለመርከቧ ነዋሪዎች አልታወቀላቸውም ነበር። ይልቁንም በመፍራትና በመንቀጥቀጥ ነበሩ እንጂ። የሞት ጥላ በጣለበት ዓለም ውስጥ እየኖሩ እንዴት ብሎ ሕሊናቸው ረፍት ያገኛል? የሞት ጥላ ከምድር መወገዱን፣ በምድር ሰላም መሰበኩን ርግብ ካላበሰረች ወይም ካልተመለሰች በስተቀር በምን እርግጠኛ ይሆናሉ? ስትጠበቅ የነበረችው የሰላም ርግብ ስትመለስ ግን የእግዚአብሔር ምሕረት ለፍጥረት ታወቀ። ቁራውን ያባበለች ዓለም ለቁራ ወደ ምድር አለመመለስ ምክንያት የሆነ የዓለም ርኩሰት ታማኝነቷን ሳያጎልባት ታምና የተገኘች አማናዊቷ እርግባችን እመቤታችንም በእኛ በመርከቧ ውስጥ በምንኖር ትውልዶች እና ፍጥረቶች ዘንድ ምሕረትን ለማማለድ የታመነች ናት። የዓለም ርኩሰት የሰው ልጆች የኃጢአት ብዛት ሊለውጠው የማይችል ጽኑ የምሕረት ቃል ኪዳን አላትና ለዚህ ደግሞ ብቁ ያደረጋት በዓለም ውስጥ ያለው ምኞትና ክፋት የማይለውጣት ጽንዕት በመሆኗ ነው። ይህን የተረዳው የሀገራችን ሕዝብ ዛሬም ድረስ ሲጨንቀው መርከቧ ውስጥ ሆኖ የተቃጣበትን የእግዚአብሔር ምሕረት ለማወቅ ስሟን ጠርቶ የሰላሟን ርግብ እመቤታችን ወደ እግዚአብሔር ይልካል። ከጠባቧ መርከብ ወደ ሰፊው ዓለም ኖህና ቤተሰቡ የወጡት ከርግቡ በተረዱት የእግዚአብሔር ሰላም እንደሆነ ሁሉ ዛሬም በምጥ በጣርና በጭንቀት የሚኖሩ የቅዱሳን ነፍሳት ከጠባቡ የሥጋ ኑሮ ወደ ሰፊው የነፍሳት መኖሪያ ዓለም ለመሸጋገር ለመንፈሳዊት ርግብ ድንግል ማርያም የተሰጠውን የማማለድ ስልጣን ተስፋ ያደርጋሉ። በዚህ ዓለም ስንኖር ኦ መስተምህርት አስተምህሪ ሀበ ወልድኪ ከመ ያዕርፍ ነፍስ ኩሎሙ ጳጳሳት፣ አማላጅት ሆይ ጳጳሳትን ነፍስ ይቅር ይል ዘንድ ከልጅ ዘንድ አሳስቢ እያል ላለፈውም ለሚመጣውም ለሙታንም ለሕያዋኑም የታመነ የምሕረት ቃል ኪዳኗን እንማጸናለን። በአጸደ ሥጋ በአጸደ ነፍስ በገነት በመንግሥተ ሰማያት ለምንኖር ለሁላችን ምሕረትን ለማማለድ የታመነች በመሆኗ ሰዓሊተ ምሕረት ማይምንት ብለን እናወድሳታለን። ሦስተኛው ወላዲተ አምላክ ማይምንት ቀዳሚ አዳም ለማስገኘት ባሕር አልተመረጠችም፣ ሰማይ ዕድሉን አላገኘችም። ይህች ያለንባት ምድር ብቻ በፈጣሪ የታደለች ሆነች እንጂ የምድር እናትነት ለአዳም የታመነች ናት። እንዲሁ ዳግማዊ አዳም ኢየሱስ ክርስቶስን ለማስገኘት እመቤታችን የታመነች ናት። በሚያስደንቅ ተአምራት የሚያስደንቅ ጸጋ የተሰጣት ልጆችን ለመውለድ የታደሉ ብዙዎች ናቸው። አምላክን ለመውለድ ግን አልታደሉም፣ ለዚህ የታመኑ አልነበሩምና። እመቤታችን ብቻ ለዚህ የታመነች ናት። ለትንቢተ ነቢያት ለሱባኤ አበው ቀደምት የታመነ ከእርሷ በቀር በምድር ላይ ማንም አልተገኘም ነበርና ለመመረጧ ምክንያት የሆናትም የታመነች ሆና መገኘቷ ነበር። የሰማዩን ምስጢር ለመስማት ከእርሷ በቀር ማን ብቃት ነበረው? በሰማይ የሚኖሩ አልሰሙትም፣ ለዚህ የታደሉ አልነበሩምና። ምስጢሩ ታላቅ በመሆኑ ከፍጡራን ሁሉ ታላቅ ለሆነችው ለእመቤታችን ካልሆነ ለሌላ ለማን ይነገራል? በሰማይ በእግዚአብሔር ዘንድ የተመሰከረው የተመከረውን የሥጋዊ ምስጢር የሰማዩ መላእክት የሰሙት እርሷ ከሰማችው ከ33 ዓመት በኋላ ነው። እርሷ ግን ከባለሟሎቹ ይልቅ ባለሟል ከወዳጆቹም በላይ ወዳጅ ናትና አስቀድማ ብትሰማም በልቧ ጠብቃ ትኖር ነበር ብሎ ታላቁ መጽሐፍ ነግሮናል። ማርያምም በልቧ ትጠብቀው ነበር። የሉቃስ ወንጌል ምዕራፍ 2 ቁጥር 51 እንዲል። ለዚህ ሁሉ ጸጋ የተመረጠች ቢሆንም ብዙዎች ግን ወላዲተ አምላክ በመሆኗ ላይ ብዙ ብለዋል። እነ ንስጥሮስ ወላዲተ ሰብ እንጂ ወላዲተ አምላክ ልትባል አይገባም ሲሉ፣ አይሁድና ፈሪሳውያን ደግሞ እርሷ የወለደችው አምላክን አይደለም፣ የአምላክ እናት ማርያም ገና አልመጣችም በማለት በነቢያት የተናገረላት ወላዲተ አምላክ እርሷ ለመሆኗ ጥያቄን ያነሳሉ። እነ ሳምሳጢ ጳውሎስ የአምላክ ማደሪያ ለመሆን የተመረጠውን ኢየሱስ የተባለው ሰው ወለደች፣ እርሷ በወለደችውም አምላክ አደረበት በማለት የእመቤታችንን ክብር ብቻ ሳይሆን የክርስቶስንም ክብር የባህሪ አምላክነትን ይክዳሉ። በዚህ በከፋው የክህደት መርዛቸው የዋሃን ምዕመናንን ይዋጋሉ። እንደ እውነቱ ከሆነ የእመቤታችን ወላዲተ አምላክነት ሰይጣን ራሱ አይክድም። ምክንያቱም እነሱ ይህን መሰል ትምህርት ከማስተማራቸው በፊት ስለ ኢየሱስ ክርስቶስ ሲናገር የእግዚአብሔር ልጅ ኢየሱስ ክርስቶስ ሲል ተሰምቷል። የማቴዎስ ወንጌል ምዕራፍ 8 ቁጥር 29፣ የሉቃስ ወንጌል ምዕራፍ 4 ቁጥር 3። መንፈስ ቅዱስ በተለያዩ ሰዎች ላይ አድሮ ሲናገር እንደሰማነው ግን እመቤታችን ወላዲተ አምላክ ለመሆኗ ምንም የሚያጠራጥር ነገር አላየንም። ከብርሃናዊው መልአክ ከቅዱስ ገብርኤል ጀምሮ ስለ እርሷ የተነገሩ ሰዎች ሊቁ ቅዱስ ኤፍሬም እንደተናገረው ድንቅ ድንቅ ነገርን ተናግረውላታል። በሰማይ የሚኖሩ ሦስቱ አካላት ወደ አዲሲቷ ሰማይ ድንግል ማርያም የሚመጡና የሚያድሩ መሆናቸውን መልአኩ ካበሰራት በኋላ ከእመቤታችን ጋር ለመገናኘት የታደለችው ኤልሳቤጥም የጌታችን እናት መሆኗን ያለ ፍርሃት መስክራለች። የሉቃስ ወንጌል ምዕራፍ 1 ቁጥር 35። ይህ ቀዳሚው ምስክርነት ነው ስለ እመቤታችን ወላዲተ አምላክነት። ከዚያ በኋላማ ከሐዋርያት ዛሬ እስከተነሱ ሊቃውንት፣ ትናንት ከነበሩ ቅዱሳን ዛሬ እስከምናውቃቸው መምህራን የእርሷን ወላዲተ አምላክነት ያለማቋረጥ በንባብ በዜማ ለዘመነ ዘመናት ያውጃሉ። በተለይም ከ3ኛው እስከ 5ኛው መቶ ክፍለ ዘመን በሀገራችንም ሆነ በሌላው ዓለም የተነሱ አባቶቻችን ወላዲተ አምላክ ብለው መንፈስ ቅዱስ በሚመራው በኤፌሶኑ ጉባኤያቸው ወስነው ተነሱ። ከዚያ በፊት ከዚያም በኋላ የነበሩ ቅዱሳን ሁሉ ዘመንን ተሻግሮ በሚመጣው ድርሳናቸው ለዘላለም ወላዲተ አምላክ ብለው አተሙት። ይህ ደግሞ የመንፈስ ቅዱስ ሐሳብ መሆኑን አስቀድሞ በኤልሳቤጥ ንግግር እንደተረዳ ነው። በኋላም በኤፌሶኑ ጉባኤም መቅዶኒዎስን በቅጣት ወላዲተ አምላክ መባል የሚገባት መሆኑን አስረዳ። ከሰማይ እስከ ምድር በተዘረጋው የሥነ ፍጥረት ሥርዓት የፍጡራን አንደበት ሁሉ ወላዲተ አምላክ ብለው ይጣራሉ። ስዕሏን የሚስሉ ሰዓሊያንም ይህንን ለማስረዳት አምላክን በግራ እጇ አስይዘው ይስላሉ። ስሟን በሚጠሩት ቦታ ሁሉ ወላዲተ አምላክ የሚል ቅጽል ያስቀምጣሉ። ከሌሎች ማርያሞች ለመለየት ሁልጊዜ ይህን መግለጫ ይጠቀሙታል። ከሆነበት ጊዜ ጀምሮ እስከ ዛሬ፣ ከዛሬም እስከ ዘላለም የአምላክን ሰው መሆን በሚያምኑት ሁሉ ዘንድ አምላክን ለመውለድ እርሷ የታመነች ናት። እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር የመጣችው ምድር ቀዳሚ አዳምን እንዳስገኘች መካኒቱ የሐና ፍሬ እመቤታችን የአዳም ሁለተኛ ኢየሱስ ክርስቶስን ማስገኘቷ የቀደመውን የአዳምን ተፈጥሮ እንድናስታውስ አድርጎናል። የመጀመሪያይቱ ምድር በፍጡራን ፍላጎት የተገኘች ባትሆንም ሳትሆን በፈቃደ እግዚአብሔር ጊዜዋ ሲደርስ ካለመኖር ወደ መኖር የመጣች ናት። ሊቁ ቅዱስ ያሬድ ይህንን ሲያስረዳ እም ይፈጥራ አመ ይፈጥራ እግዚአብሔር ለምድር ይዜነዎ ለሰማይ ወኢተማከረ ምስለ መላእክቲሁ። እግዚአብሔር ምድርን ሲፈጥራት ለሰማይ አልተናገረም፣ ከመላእክት ጋር አልተማከረም ይላል። አሁን እንዲህ ማለቱ ሰማይ ቀድሞ ተፈጥሮ መላእክቱ ከምድር በፊት ኑረው አይደለም። ምክንያቱም ታላቁ መጻሕፍት በመጀመሪያ እግዚአብሔር ሰማይና ምድርን እንደፈጠረ ነግሮናልና። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1። ሊቁ በመንፈስ ቅዱስ በተቃኘው አንደበቱ ሊናገር የፈለገው ስለ ዳግሚት ምድር ስለ እመቤታችን መሆኑ ምንም ጥርጥር የለውም። ከሰማይ መዘርጋት ከመላእክትም ስርዓት በኋላ የተፈጠረች ምድር የለችምና። እንዲያም ከተባለ ድኅረ ዓለም የተፈጠረች ምድር እመቤታችን ናትና። እርሷንም ሲፈጥራት ከሰማያውያኑ መላእክት ከምድራውያኑም የአዳም ዘሮች ጋር አልተማከረም፣ እሱ በፈቀደ ጊዜ ፈጥሯታል እንጂ። እርሷ ምድር ተብላ መጠራቷም ለክርስቶስ አዳም ተብሎ መጠራት ምክንያት ሆኗታል። ያለ ዘር ያለ ሩካቤ ፍጥረትን ማስገኘት የቻለ በጥንት ዘመን ከምድር በቀር ሌላ ነበርን? በኋለኛውም ዘመን ያለ ወንድ ዘር ሰውን ያስገኘች ከእመቤታችንስ በቀር ሌላ ሴት የሌለች መሆኗ እርሷን ከምድር ጋር እንድናመሳስላት ያስገድደናል። በእውነት አምላክን በመውለድ ጸንታ የተገኘች ብቸኛ ምድር፣ ሁለተኛ ሕይወት ያላቸው ፍጥረታት መገኛ መሆኗ ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ይቀጥላል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።